እንደኔ ወላጅ ለሆናችሁ እባካችሁ ለሚመለከተው አካል ከኔ ይሄ ከአቅሜ በላይ ስለሆነብኝ ልጄን ያለችበትን አድራሻ የምታውቁ ለሚመለከተው የህግ አካል አመልክቱልኝና እርዱኝ። እርዳታ ነው የምጠይቀው።
ምንድን ነው ስጋትሽ? አሁን አባቷ ጋር ነች ብለሽ እርግት ብለሽ እንዳትቀመጭ ያደረገሽ ከጥላችሁ ውጪ ምንድን ነው ስጋትሽ?
አንቺን ገድዬ እኔ ልጄን አሳድጋታለሁኝ። ልጄን ቤተሰቦቼም ቢሆን ያሳድጓታል ነው የሚለኝ። አንቺን ገድዬሽ እኔ እጄን ለመንግስት እሰጣለሁኝ እንጂ ልጄ አንቺ ጋር ተመልሳ አታድግም። ምንድን ነው ስለ አይ አንቺን እንደወጣሽ ያስቀርሽ ሲል ስለሰማሁት በዛ ተናድጄ ለምን እንደዚህ ትላታለህ ስለው ነው።
አሀ፣ ባለቤትሽ ነው እንደዛ ያለው?
አዎ፣ ልክ እኔ ስወጣ የተናገረ እንደወጣሽ ያስቀርሽ የሚል አማርኛ ሰማ መሰለኝ ልጁ ማለት ነው። ከዛ ለምንድን ነው እንደዚህ የምትላት? እናቴ እኮ ታለቅሳለች። እናቴ አንቺ ጋር ልምጣ ትለኛለች። ችግር ካለም ደግሞ እኔ እንደ አባት በአግባብ ባለው መልኩ መግረፍና መቅጣት ትችላለህ። ከዛ የተለየ ግን ተጽዕኖ የምታደርግበት ምክንያት ሊኖር አይገባም። ከትምህርት እንትኗን አቋርጦ ይዟት የሄደው ትምህርት ቤት ገብታ ነበረ። First semester እንደተማረች ነው ይዟት የሄደው። ስለዚህ ልጅቷ መጀመሪያ ትመለስ። አንደኛ ያው እንዳልኩሽ የመጠጥ ሱስ አለበት። ሁለተኛ ምን አይነት ህይወት ውስጥና ምን አይነት ቦታ ይዟት እንደተቀመጠ አላውቅም። እሱ ጋር ትሁን ዘመድ ጋር ያስቀምጣት እኔ የማውቀው ነገር የለኝም። በህይወት የመኖሯ ጉዳይ ራሱ ለእኔ ያሰጋኛል።
አይዞሽ። ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን እንዴት ሰነበታችሁ? እኛ በጣም ሰላም ነን። ዛሬ እንግዲህ ልጄን አፋልጉኝ፣ ልጄ ያለችበትን ሁኔታ አላውቅም ያለች እናት ጋር ቤቷ ድረስ ተገኝተን በምን አይነት መንገድ ጠፋች፣ እንዴት ጠፋች የሚለውን ነገር ከእናቷ ለመስማት ተዘጋጅተናል። እናንተም አብራችሁን ቆዩ። በፕሮግራማችን እንደምታተርፉ ተስፋ እናደርጋለን። ከፕሮግራማችን ጋር ቆይታ የማደርገው ቤዛ አምዴ ነኝ። አብራችሁን ቆዩ። እንደምን አለሽ?
እግዚአብሔር ይመስገን።
ሰላም ነው እስቲ እንደው ራስሽን አስታውቂን።
አለሁ። እግዚአብሔር እሺ፣ መልካም እጅጋየሁ እባላለሁ። በአቃቂ ቃሊቲ ወረዳ 5 በርታ ሰፈር ነው የምኖረው። እና ያው ልጄን ጠፍታብኝ ነው፣ አባቷ ነው ይዞብኝ የጠፋው። ይሄንን ደግሞ የአካባቢው ማህበረሰብ ያውቃል። እና ያው የኢትዮጵያን ሕዝብ ተማጸኑኝ፣ እርዱኝ በሚል ነው እዚህ ሚዲያ ላይ የወጣሁት።
አባቷ ነው ይዞብኝ የጠፋው አልሽኝ እና ከአባቷ ጋር ያላችሁን ግንኙነት እስቲ እንደው በስርዓት ንገሪኝ። በትዳር ምን ያክል ጊዜ ቆያችሁ? ተጋብታችሁ ነው ወይ አንድ ላይ የኖራችሁ ነው ወይ የሚለውን እስቲ በደንብ ንገሪኝ።
ያው በትዳር ለ6 ዓመት ያክል አብረን ቆይተናል። ያው እንግዲህ ባልና ሚስት ስለመሆናችን የአካባቢው ህብረተሰብ ያውቃል። እና ያው የግጭታችን መንስኤ ከሌላ የምወልደው የመጀመሪያ ልጅ አለ። ጠዋት ላይ በሱ ምክንያት ነው ጸቡ የተጀመረው። ከሱ ጋር ባለመግባባት ነው።
ምን ነበር ጸቡ? እንደው ግልጽ ለማድረግ ያክል።
አዎ፣ በተደጋጋሚ እኔ ሁልጊዜ ከቤት ስወጣ ጠዋት ለቤተ ክርስቲያን ሊሄድ ስል ነው እሁዱን፣ ሰኞ ነው እንደዚህ የሆነው። እሁድ ጠዋት ለቤተ ክርስቲያን ሄጄ ስመለስ ተጣልተው ገርፎት ጠበቀኝ። ከዛ ለምንድን ነው የምትገርፈው ብዬ በምጠይቀው ሰዓት እገርፈዋለሁኝ፣ ትዳሩም ከተበተነ ይበተን፣ ልጄን ይዤ መሄድ አያቅተኝም አለኝ። ልጅቷ እኮ እዚህ ጋር የንብረት መያዣ ወይንም እቃ አይደለችም። እንደ ማንኛውም ሰው የአባትነትህን እኔም የእናትነት ግዴታዬን የምንወጣባት እንጂ ማንገራገሪያ አድርገህ ሌላ ነገር የምትፈጥርባት አይደለችም። ከዚህ በኋላ ግን ልጁን እንዳትነካው፣ ጉዳይ ካለ ከኔ ጋር ጨርስ ብዬ በዚሁ ተነጋግረን ነበር። ከዛ ጠዋት ሰኞን ተነስቼ ቤተክርስቲያን ልሄድ እያለሁኝ እያለ ቤት ውስጥ ተነስቶ ህፃኑ ቴሌቪዥን ይከፍታል። ቴሌቪዥን ከፍቶ እያለ እሷም ተነስታ እኔም ልይ በምትልበት ሰዓት ሁለቱ በሪሞት ይጣላሉ። ታናሽና ታላቅ። እነሱ በሚጣሉበት ሰዓት እሱ ለልጇ ወገነና ስጣት ይለዋል። ከዛ እኔስ ማየት የለብኝም ወይ ለእሷ ብቻ ነው እንደምታደላ ምናምን ሲለው እመታሃለሁ ስርዓት ያዝ ይለዋል። አትነካኝም። ከዛ እኔም በቃ እነሱ መሀል አትግባ ተዋቸው፣ እነሱ በፈለጉትን ቻናል አድርገው ማየት ይችላሉ። ይሄ ምክንያት የሚሆን አይደለም፣ ለጸብ የሚዳረግ አይደለም። እነሱ መሀል ለምን ትገባለህ ብዬ በዚሁ ጭቅጭቅ ተነሳ ማለት ነው። ከዛ ከተኛበት አኩርፎ ተነሳ። እኔም ደግሞ በቃ እስኪ ነገር ላብርድ ብዬ ወጥቼ ወደ ቤተ ክርስቲያን በምሄድበት ሰዓት ከበር ልክ ውጥት እንዳልኩኝ መጫጫህ ጀመሩ፣ እሱና ልጁ ማለት ነው። ከዛ ተመልሼ ስገባ ምንድን ነው ስለ አይ አንቺን እንደወጣሽ ያስቀርሽ ሲል ስለሰማሁት በዛ ተናድጄ ለምን እንደዚህ ትላታለህ ስለው ነው።
አሀ፣ ባለቤትሽ ነው እንደዛ ያለው?
አዎ፣ ልክ እኔ ስወጣ የተናገረ እንደወጣሽ ያስቀርሽ የሚል አማርኛ ሰማ መሰለኝ ልጁ ማለት ነው። ከዛ ለምንድን ነው እንደዚህ የምትላት? እናቴ እኮ ናት። ጸቡ በዚህ ሰዓት በቃ እንትን እያለ መጣ። ለምንድን ነው እኔ ተደጋጋሚ እኔ ስወጣ ልጁን የምትናገረው ለምንድን ነው? ከአሁን በፊትንም የተጣላንበት ምክንያት ይሄ ነው። ችግር ካለም ደግሞ እኔ እንደ አባት በአግባብ ባለው መልኩ መግረፍና መቅጣት ትችላለህ። ከዛ የተለየ ግን ተጽዕኖ የምታደርግበት ምክንያት ሊኖር አይገባም። ከዛ በቃ በዚህ ምክንያት ነው ጸብ፣ ኃይለኛ ጸብ የጀመርነው። እኔ ከዚህ በኋላ ከአንተ ጋር ሁሌ እየተጨቃጨኩኝ ልጁንም እንደዚህ እየገረፍከው ሁሌ የምትኖር ከሆነ በዚህ ሁኔታ መቀጠል ስለማልችል ወደ ሕግ እሄዳለሁ ብዬ ወጣሁኝ ማለት ነው። በመውጣ ሰዓት መንገድ ላይ ተከትሎኝ መጣ። መንገድ ላይ ተከትሎኝ መጥቶ ባጃጅ ተራ ጋር ስንደርስ ነይ ተመለሺ ልጅቷን ያዢ ይለኛል። ልጅቷን ስጠኝና አንተ ተመለስ፣ የምሄደው ህግ ቦታ ነው እንጂ ከአንተ ጋር ቆሜ ለመሰዳደብ አይደለም። ከዛ መሀል መንገድ ላይ ያዘኝ። መሀል መንገድ ላይ ሲይዘኝ ህዝብ ተሰበሰበ። ምንም ማድረግ አልቻልኩም። ትቼ በታችኛው መንገድ እንደገና ቦታ ቀይሬ መጣሁ ወደ ቤት። ከመንገድ ተመልሼ ስመጣ ሄዶ ከቤተ ክርስቲያን ቄስ ምናምን ሰብስቦ መጣ። መጡ። ምንድን ነው ችግራችሁ ሲሉ በቃ አባ ይሄ በተደጋጋሚ ሁሌ እኛ እንትን የምንለው ጉዳይ ስለሆነ ከዚህ በኋላ እኔ እና እሱን ሊለየን የሚችለው ህግ ነው። እናንተ እንዳትደክሙ ሂዱ ወደ ቤታችሁ ብዬ እነሱን መልሼ ሰደድኩ ማለት ነው። እነሱም ወጣው ሄዱ። ከዛ በቃ እንደዛው ሰላማዊ ሳንሆን ነው የዋልነው። 11 ሰዓት ሲሆን ልጅቷን ተከራዮቹና የምግብ ብለው ይዘዋት ገቡ። እኔም ደግሞ ችብስ ልጠብስ ወጣሁ። በምወጣበት ሰዓት እሱ ነይ ብስኩት ልግዛልሽ ብሎ ይዟት ወጣ። ጠራት ልጅቷን። ሲጠራት እቤት ውስጥ ነበር ወንድሟ። እኔ ተከትሎ መሄዱን አላየሁኝም። እሷን እንደጠራት ብቻ ነው የማስታውሰው። ተከትሎ ከኋላ ከኋላ ሄድና ላይ ሱቅ ሲደርሱ ይገዛላታል። በል ከገዛህላትማ ስጠኝና ይዣት ልመለስ ሲለው ምን አገባህ ምን አገባህ ለምን ትለኛለህ? እህቴ አይደለች እንዴ? እንደዚህማ አትለኝም። ሂድ ከዚህ ተመለስ አንተ የሴት ልጅ ይለዋል። የሴት ልጅማ አትለኝም እንደዚህ ብለው ከሱ ጋር ድብድብ ይገጥማሉ። ሌላው ያው ሰው ምክንያቱን ያላወቀ ሰው እንዴ አንተ አባትህ አይደለ ከሱ ጋር እንዴት ትሰዳደባለህ? ሂድ ተመለስ ብለው እሱን ሲቆጡት ባጃጅ ከመንገድ ላይ ያስቆምና ልጅቷን ይዞ ይሄዳል። አባትየው በዛው ማለት ነው። ወደዚህም አልተመለሰም። እያለቀሰ ተመለሰ። ምን ሆነ ነው ስለው እንዴ እህቴን ይዞብኝ ሄደ። ምን አስለቀሰ ታዲያ? የት ያደርሳታል? ይዟት ይመጣል፣ ይመልሳታል። ዝም ብሎ አይ አይመልሳትም፣ በባጃጅ ነው እኮ ይዟት የሄደው። እንደዚህ እንደዚህ ብሎ ሰድቦኝ ይዟት ሄደ። ችግር የለውም እሱ ችግር እንኳን ሰደበህ ግን ተው ዝም በል ብዬ እሱን አባበልሁኝ። ተመለሰ፣ አደረ። ይዟት ይመጣል ብዬ ስጠብቅ አልመጣም።
አደረ በዛው።
አደረ በዛው ዋለ፣ ቀንም ዋለ በዛው ይዟት እንደሄደ አልተመለሰም።
ምን ያክል ጊዜ ሆነ
ከሄደ? አሁን 8 ወር።
8 ወር ሙሉ ልጅሽን አግኝተሻት አታውቂም?
አግኝቻትም አላውቅም።
ታዲያ ወደ ህግ አልሄድሽም? ምን አደረግሽ ከዛ በኋላ?
ሄድሁኝ። መጀመሪያ መምሪያ ሄድሁኝ። መምሪያዎች ደግሞ ያው አባት ስለሆነ ይሄን ጉዳይ የሚመለከተው ፍርድ ቤት ነው፣ ሂጂና ፍርድ ቤት ጀምሪ ጉዳይሽን አሉኝ። ሄጄ ፍርድ ቤት ጉዳዩን ጀመርኩኝ። በተከታታይ መጥሪያ ወጣለት፣ ሊገኝ አልቻለም። በጋዜጣም ታወጀ፣ ሊገኝ አልቻለም፣ ሊቀርብ አልቻለም።
አሁን የፍቺ ጉዳይ እዛው ተወሰነልኝ አልሽኝ። እሱ ሂደት ምን ይመስል ነበር? እስኪ ንገሪኝ።
ያው አድካሚ የነበረ ትልቁ አንገብጋቢው ጉዳይ የነበረው የኛ የፍቺ ሳይሆን ልጅቷ ወደዚህ ወደ እናቷ የምትመለስበት መንገድ ነበረ። ፍርድ ቤቱም ግን ያው ቋሚ አድራሻና ይሄ ነው ተብሎ የሚታወቅ አድራሻ ስላልተገኘ ፍርድ ቤቱም ምንም ማድረግ አልቻለም።
ግን የማሳደግ መብቱን የልጅሽን የማሳደግ መብት አንቺ ነሽ የወሰድሽው። አሁን በህጋዊ መንገድ ነው የተጋባ ነው ብለሽኛል። ቤተሰብ የሚያውቀው ጉዳይ ነው እንግዲህ ህጋዊ ሲሆን ፕሮግራምም ቢሆን ይዘጋጃል፣ የቤተሰብ ትውውቅ ይኖራል። በሱ በኩል ያሉ ቤተሰቦቹን አታውቂም ወይ?
ምናልባት እንግዲህ እሱ ሊገኝ የሚችለው የመጨረሻው አማራጭ ሊሆን የሚችለው ወደ እሱ ቤተሰቦች መሄድ አሊያም ደግሞ ከእሱ ቤተሰብ አንድ ሰው ያለበትን ቢያንስ ያውቃልና እሱስ ጉዳይ በዛ መልኩስ አልፈለግሽም ወይ?
እነሱ ፈቃደኛ አይደሉም። ከዚህ ለ3 ቀን ይሁን ለ2 ቀን ከዚህ ይዟት እንደሄደ ጓደኞቹ ለሽምግልና እኔ ጋር መጣው ነበረ። ሲመጡ መጀመሪያ ልጅቷን ይዟት ይመለስና ከዛ በኋላ እንነጋገራለን። ልጅቷ ሳትመጣ ልጅቷን ሳላገኝ ምን ብዬ ነው እርቅ ብላችሁ የመጣችሁ በምልበት ሰዓት አሁን ለጊዜው ይዟት ያለው የሄደው እናቱ ጋር ነው። መጀመሪያ እናንተ ተስማሙና ልጅቷ ትመለሳለች ሲሉ ልጅቷ ካልመጣች እኔ ደግሞ አልስማማ። መቅደም ያለበት የልጅቷ ጉዳይ ነው። ከትምህርት እንትኗን አቋርጦ ይዟት የሄደው ትምህርት ቤት ገብታ ነበረ። First semester እንደተማረች ነው ይዟት የሄደው። ስለዚህ ልጅቷ መጀመሪያ ትመለስ አልኳቸው። እነሱም አልተመለሱም፣ በዛው እንደሄዱ ቀሩ።
የልጄን ድምፅ እያሰማ ያስፈራራኝ ነበር ብለሽኛል። እንዴት ነበረ? ምን ነበር የሚያሰማሽስ?
ታለቅሳለች። እናቴ አንቺ ጋር ልምጣ ትለኛለች።
በስልክ ነው ይሄን የሚያደርገው?
በስልክ።
ይሄን ብቻ ማለት አሁን ይሄን ስትሰሚ record ይዘሽ ፖሊስ ጋር የሚሄድ ወይ ሌላ ነገር የማድረግ ጉዳይ ነበረ?
በሰዓቱ ያው እኔ record ም አላደረኩም። ድንገት ባልታሰበ ሰዓትና በተለያየ ስልክ ነው የሚደውለው። በራሱ ስልክ ሳይሆን በተለያየ ስልክ ነው የሚደውለው እና ስታለቅስ ነው ብዙውን ጊዜ የሚያሰማኝ ማለት ነው።
አሁን አንቺ ከፍተኛ ስጋቴ ብለሽ የምታስቢው ነገር እንግዲህ ብዙ ነገር እየሰማን ነው። እግዚአብሔር ልጅሽን ይጠብቅልሽ ከክፉ ነገር ከክፉ ዓይን ሁሉን ነገር ብቻ በደህናዋ ወደ ቤቷ እንደምትመለስ ተስፋ እናደርጋለን። ግን ምንድን ነው ስጋትሽ? አሁን አባቷ ጋር ነች ብለሽ እርግት ብለሽ እንዳትቀመጭ ያደረገሽ ከጥላችሁ ውጪ ምንድን ነው ስጋትሽ?
አንደኛ ያው እንዳልኩሽ የመጠጥ ሱስ አለበት። ሁለተኛ ምን አይነት ህይወት ውስጥና ምን አይነት ቦታ ይዟት እንደተቀመጠ አላውቅም። እሱ ጋር ትሁን ዘመድ ጋር ያስቀምጣት እኔ የማውቀው ነገር የለኝም። በህይወት የመኖሯ ጉዳይ ራሱ ለእኔ ያሰጋኛል።
አይዞሽ። አይዞሽ። ይዝትብኝ ነበረ ያስፈራራኝ ነበረ ብለሽኛል እና ምን እያለ ነው የሚዝተው? አሁን የእናንተን ጸብ ስትነግሪኝ ለዛቻም ለጸብም የሚያደርስ ጉዳይም አይደለም።
አልነበረም። አዎ።
ምን እያለ ነው የሚዝተው?
አንቺን ገድዬ እኔ ልጄን አሳድጋታለሁኝ፣ ልጄን ቤተሰቦቼም ቢሆን ያሳድጓታል ነው የሚለኝ። አንቺን ገድዬሽ እኔ እጄን ለመንግስት እሰጣለሁኝ እንጂ ልጄ አንቺ ጋር ተመልሳ አታድግም።
እንግዲህ በስልክ እየደወለ ነው ይሄንን ሁሉ የሚለው። ምናልባት እንግዲህ ቤተሰቦቹ ጋር ከሆነች ብለሽ የሄድሽበት መንገድ ነበረ? እስቲ ስለሱስ ፈቃደኛ ለመሆናቸው በምን መልኩ አናገርሻቸው?
ደውዬ እናትየውን አናግሬያለሁኝ እና ዛሬ የት ታውቂናለሽ ለምን ደወልሽልኝ ነው ያለችኝ እናትየው ማለት ነው። እኔ የደወልኩትኝ ልጅቷ አንቺ ጋር ካለች ብዬ ነው፣ ሌላ ጉዳይ ኖሮኝ አይደለም። መጀመሪያም ያው ጥሩ እንትን አልነበረንም ከእናት ጋር ማለት ነው። ያው ትንሽ ያው ብሔር ተኮር እንትን ስላለባቸው እኛ በመጋባታችን እናትየው ደስተኛ አይደለችም በሰዓቱ ማለት ነው። በዛ ምክንያት ጥሩ ምላሽ አልነበራትም። እና እኔ ልጅቷን ፈልጌ ነው ሌላ ምንም ፈልጌ አይደለም የደወልኩት። ካለች ቢያንስ እናት ነሽና ወይ ድምጿን አሰሚኝ አጠገብሽ ካለች ስላት እፈልጋለሁ ብለሽ ብትመጪ ራሱ አንቺንም እናጠፋሻለን ነው ያለችኝ። እናቱም እህቱም ማለት ነው። በዚህ ስጋት ምክንያት እኔ መሄድም አልቻልኩኝም። ምክንያቱም እዛ ጋር ብሄድ የሚፈጠረው ችግር ስላሳሰበኝ እዚህ ጋር ያለውንም ሕፃን ልጅ ትቼ ለመሄድ ከበደኝ።
አሁን በምን አይነት ሁኔታ ውስጥ ነው ያለሽው? ምክንያቱም እንግዲህ ይሄ ሁሉ ዛቻና ማስፈራሪያ ከመጣ ለልጅሽም ለአንቺም ሕይወት አስጊ ነው የሚሆነው እና በምን አይነት ሁኔታ ላይ ነው ያለሽው አሁን?
አዎ እንግዲህ እኔ የሚሆነውን ለመጠበቅ ነው ዝም ብዬ ያለሁትኝ። ምክንያቱም እኔ አሁን እያሳሰበኝ ያለው የህፃኗ ልጅ ህይወት ነው።
ምን ላይ እንዳለች እስካሁን
ምን ላይ እንዳለች እኔ ትሙትም ትደፈርም የማውቀው ነገር የለም። ትልቁ ስጋት ይሄ ነው።
ክፉን ፈጣሪ ያርቅልሽ፣ አይዞሽ። እስቲ እንደው ወደኋላ መለስ ስላድርግሽ እና ከባልሽ ጋር ትውውቅሽ ምን ይመስላል? ምናልባት እንደው አሁን ብሔር ተኮርም አልሽኝ፣ ቤተሰቦቹ ደስተኛ አይደሉም አልሽኝ እና ትውውቃችሁ ምን ይመስላል? የት ነው የተዋወቃችሁት?
ትውውቃችን ያው እዚህ ግቢ ውስጥ ተከራይ ሆኖ መጥቶ ነው።
በዛ አጋጣሚ ነበር የተዋወቅነው።
ምን አይነት ሰው ነበር የዛኔ?
በሰዓቱ ያው ቢያንስ ለአንድ አመት ያክል ደህና ጥሩ የሚባል ጸባይ ነበረው። ያው የመጠጡ ባህሪ እንዳለ ሆኖም ግን ልጁ ላይም የሚያሳየው ባህሪ መጥፎ የሚባል አልነበረም። ከጊዜ በኋላ ነው ልጁ ላይ ጥላቻ የበለጠ ደግሞ እየጠጣ መግባት ምናምን የጀመረው ከአንድ አመት በኋላ ነው።
ልጅሽን ከወለድሻት በኋላ ማለት ነው።
አዎ።
ከወለድሽ በኋላ ስሜቱ ምን ይመስላል? ያው ልጅ ሲመጣ የአባቶች ባህሪ ይቀየራል ይባላል። ለልጃቸው የመሳሳት፣ ለአንቺም የማሰብ፣ ወደ ቤታቸውም የመመለስ አይነት ነገርም ይኖራል። ምን አይነት ባህሪ ነበረው እሱስ?
አዎ፣ ትልቁ ጥቅሙ ያው ልጅቷ እንዳለች ሆኖ ልጅቷ መወለዷን ቢፈልግም ግን ይህን ያህል የተጋነነለት የአባትነት ፍቅር አለው ብዬ ለማለት አልችልም። ትልቁ ትኩረት አሁን እሱ እኔ ከውጭም ጫና ይኑርበት የራሱም የውስጥ ፍላጎት ይሁን አላቅም፣ ከጊዜ በኋላ ባህሪውን እየቀየረው የመጣው ቤት ውስጥ ንብረቱ ላይ እንዳካትተው ነው። እና ልጅቷንም አሁን መያዣ አድርጎ የሄደበት ምክንያት እዚህ ንብረት ላይ እንዳካትተው ስለፈለገ ነው።
ይሄ ንብረት ያንቺ የግል ነው?
አዎ፣ የግል ንብረቴ ነው። መጀመሪያም ስንዋዋልም በግሌ ሆኖ ነው የተዋዋልነው ማለት ነው።
አዎ፣ ከጋብቻ በፊት
የተፈራ ንብረት ስለሆነ። አዎ።
ስለዚህ እሱ በዚህ ደስተኛ አይደለም።
ደስተኛ አይደለም። እና አሁን ልጅቷን ያው እንደ መያዣ ምናልባት ልጅቷን ይዤባት ሲሄድ ተመልሳ ንብረቱ ላይ ታካትተኛለች የሚል እቅድ ነው። እና ያው ቤተሰቦችም ልጅቷን መልሳት ሲሉት የሰጠው ምላሽ ምንድን ነው? እኔ የማልገባ ከሆነ ልጅቷን አልመልስም ነው ያላቸው። እኔ የማልገባ ከሆነ ልጅቷን አልመልሳትም ነው ያላቸው።
እንደው ቤተሰቦችሽ ሲደውሉ አንቺ ለምን ያክል ጊዜ የልጅሽን ድምፅ ሰምተሽዋል? አሁን 8 ወር ነው ከተለያየናችሁ። በ8 ወር ውስጥ ለምን ያክል ጊዜ?
ለ2 ቀን ብቻ።
የመጀመሪያዎቹ ቀናት?
ጥር 23 ይዟት ሄደ። ጥር 25 እና ጥር 29 ለ2 ቀን ያክል ድምጿን ሰምቼዋለሁ። ከዛ በኋላ ድምጿን ሰምቼ አላውቅም።
ሁለቱንም ቀን እያለቀሰች ነበር የምትሰሚው? እስቲ እንደው ምናልባት በእኔ በኩል ጥያቄን ጨርሻለሁ። አንቺ ግን ማንሳት የምትፈልጊው ሀሳብ ካለ፣ መናገር የምትፈልጊው ጉዳይ ካለ እድሉን ልስጥሽ።
አዎ፣ እኔ አሁን መናገር የምፈልገው ነገር ሁሉም የኢትዮጵያ አባት ነው፣ ሁሉም የኢትዮጵያ እናት ነው እና ወላጅ ናችሁ። እንደኔ ወላጅ ለሆናችሁ እባካችሁ ለሚመለከተው አካል ከኔ ይሄ ከአቅሜ በላይ ስለሆነብኝ ልጄን ያለችበትን አድራሻ የምታውቁ ለሚመለከተው የህግ አካል አመልክቱልኝና እርዱኝ። እርዳታ ነው የምጠይቀው። ልጄ በምን አይነት በምን ሁኔታ ላይ እንዳለች አላቅም። እርዱኝ ነው በቃ ይሄ ነው። ሌላ የምለው ነገር የለኝም። ያው በፍርድ ቤትም ሄዶ ፍርድ ቤቱም ያው በሌለችበት ነው ውሳኔው የተወሰነው እና ያለችበትን የምታውቁ ካላችሁ።
የልጅሽ ፎቶ አለሽ?
አዎ አለኝ።
ምናልባት እንግዲህ ይሄንን ቪዲዮ ለሚመለከቱ ሰዎች እዚህ screen ኑ ላይ ፎቶዋን እናደርጋለን። ፎቶዋን ያየ፣ በአካል ያያት ወይም ከሰው ጋር ያያት ሰው አቅራቢያው ላለ ፖሊስ ጣቢያ እንግዲህ አመልክቶ አንቺን በምን ስልክ ቁጥር ማግኘት ይችላሉ? እንደው አግኝተናታል እዚህ ቦታ ነች ብለው ለመጠቆም አንቺ ጋር መደወል ቢፈልጉ በምን ስልክ ቁጥር ማግኘት ይችላሉ?
ይሄው ስልኬ ነው። ምናልባት እንግዲህ አሁን ስልክም የቀየርኩበት ምክንያት እሱ ነው። ምናልባት ደግሞ ይሄንን ነገር ሲያይ ደግሞ አሁን ድጋሚ ረብሻ የሚፈጥር ከሆነ ነው እንጂ።
አሀ፣ ስልክሽንም በሱ ምክንያት ቀይረሻል?
አዎ ቀይሬያለሁ።
አሁን ይመስለኛል እንግዲህ ስልክ ቁጥር ማስቀመጥሽ አየናት ለሚል ሰው ወይም እዚህ ቦታ ነች፣ የህግ አካላትም እዛው የምትገኝበት አካባቢ ያሉ ሰዎችም ጥቆማ ለመስጠት እንግዲህ ስልክ ቁጥርሽ የሚያስፈልግ ይመስለኛል። ስልክ ቁጥርሽን እናስቀምጣለን። ከዛ ውጭ እስቲ ደግሞ ከልጅሽ ጋር የተወሰነውን ነገር የሄደችበትን አጋጣሚ እሱ ስለሆነ የሚያውቀው ከእሱ ጋር ቆይታ እናድርግ። ስለነበረን ጊዜ እጅግ አድርገን እናመሰግናለን። እግዚአብሔር ፈቅዶ ደግሞ ልጅሽ ተመልሳ ፕሮግራም ለመስራት ያብቃን። በሰላም እንደምትመለስም ተስፋ እናደርጋለን። በርቺ፣ አይዞሽ።
እርዱኝ እባካችሁ እርዱኝ። ከኔ ያው እናንተ ለብዙ ነገር ቅርብ ናችሁ። እርዱኝ፣ አግዙኝ፣ ለሚመለከተው አካል አድርሱልኝ እና ልጄን በእጅ አስገቡልኝ። ይህን የምለው አመሰግናለሁ።
ስምህን ንገረን እስኪ።
አማኑኤል ቁምላቸው።
አማኑኤል፣ እንግዲህ እህትህን የጠፋችበትን ሁኔታ በደንብ የምታውቀው ወይም በቦታው የነበርከው አንተ ነበርክና እስቲ መጀመሪያ ግን እንደው ከአባትህ ጋር ወይም ከእህትህ አባት ጋር ምንድን ነበር ግጭታችሁ?
በተለየ ግጭታችሁ ምን ነበረ?
እኔ ቴሌቪዥን በማይበት ሰዓት እህቴ መታ ቀይርልኝ አለች። ከዛ አይ ቆይ ይሄ ይለቅና ቀይርልሻለሁ ስላት እሺ በቃ ብላ ቁጭ አለች። ከዛ እሱ ተነሳና ለምንድን ነው መከለክላት አለኝ። ከዛ አይ እኔ ይሄን እያየሁ ምናምን ስለው በዛ ነገር ጀመረኝ።
አንተ ግን ከልክልሃት ሳይሆን ጠብቃህ ልትቀይርላት ነበር ሀሳብህ። ከዛ በኋላ ጸብ ተፈጠረ። ምንድን ነበር እንደው በተለየ ግጭታችሁ? አሁን እናትህም ስትነግረኝ የጸባችን መነሻ ወይም መጀመሪያ በአንተ ምክንያት ነው የሚል ጉዳይ ነበር እና ምን ነበር የተለየ ነገር?
እኔ ቤት ውስጥ ከተቀመጥኩኝ ነገሬ በቃ ዝም ብሎ ይሰድበኛል ምናምን።
ከዛ በኋላ እንግዲህ እህትህን ወይም ልጁን ይዞ የሄደበት አጋጣሚ አንተ ተከትለሃቸው ነበር እና እንዴት ነበር የነበረው? እስኪ ንገረን።
እናቴ እዚህ ጋር ቺፕስ እየጠበሰች እያለ እሱ እኔ ብስኩት ልግዛልሽ ብሎ ይዟት ወጣ። ከዛ ስከተላቸው እዛ ወደ ባጃጅ ተራ አካባቢ ሲደርሱ በቃ እዚህ ግዛላትና እኔ ይዣት ልምጣ ወደ ቤት ልመለስ ስለው አይቻልም ምን አገባህ አለኝ። ከዛ እኔ መሳደብ ጀመረ። ከዛ በኋላ እዛ ጋ የነበሩ ሰዎች አንተ አባት አይደለ እንዴ ምናምን ሲሉ አይ እህቴን ይዟት ሊሄድ ነው ምናምን አልኳኝ። እዛ ይመልሳታል ዝም በል ብለው መልሱኝ። ከዛ ይዟት ሄደ።
አንተ ፈርተህ ነው የተከተልከው? ይዟት ይጠፋል ብለህ ስጋት ነበረ?
አዎ።
ለምን እንደዛ ፈራህ? አባቱ አይደለም?
አይ ከዚህ በፊትም ስለወሰዳት።
ከዚህ በፊት እንደዛ አድርገው ነበር፣ ወስዷት ነበረ።
አዎ።
ለምን ያክል ጊዜ ቆየች?
አይ አንድ ቀን ወስዷት መጣች።
ተመልሶ ይዟት መጣ። ስለዚህ ይዣት እጠፋለሁ እያለ ያስፈራራችሁ ነበረ?
አዎ።
እስቲ እንደው ምናልባት የእሷን ፎቶ እዚህ ጋር አድርገን የሚመለከተው ሰው ሁሉ የሕግ አካላትም የሚያውቋትም ያዩዋትም ሰዎች እንዲተባበሩን ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ ለአንተ።
እህቴ ናፍቃኛለች፣ ካያችሁ ንገሩና አምጡልኝ።
እሺ፣ ትመጣለች፣ ወደ ቤቷ ትመለሳለች ብለን ተስፋ እናደርጋለን። እናመሰግናለን በጣም። የነበረን ፕሮግራም ይህንን ይመስል ነበር ተመልካቾቻችን። እንዳያችሁት እንግዲህ እናትና ወንድም፣ እናት ልጇን፣ ወንድም ደግሞ እህቱን እየፈለጉ ነው። እናንተም በፍለጋው እንደምትተባበሩን፣ ልጅቷ ምንም ነገር ሳይደርስባት ወደ ቤቷ እንድትመለስ እንደምታደርጉ ተስፋ እናደርጋለን። ኤሊያና መኮንን የተባለች ይቺ የ5 ዓመት ህፃን እንግዲህ በምስሉ ላይ የምትመለከቷት ነች። ፈልጋችሁ ከቤተሰቧ እንደምታገናኟት ተስፋ እናደርጋለን። እናትን ከማልቀስ ወንድምን ከናፍቆት እንደምትታደጓቸው ተስፋ እናደርጋለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ቸር ሰንብቱ።